በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቁ አባታችን አባ ጊዮርጊስ ዘጋስጫን ታሪክ ለመስማት ሰምተንም ለመማር የእግዚአብሔር አምላክ መልካም ፍቃዱ ይሁንልን፣ አሜን። ኢትዮጵያዊ ሊቅና ጻድቅ አባ ጊዮርጊስ ዘጋስጫ ከቅዱስ ያሬድ ቀጥሎ ታላቅ ቦታ የያዘ ኢትዮጵያዊ ሊቅ ነው። አባ ጊዮርጊስ የተወለደው በ1357 ዓ.ም በወሎ ክፍለ ሀገር በቦረና ወረዳ ሰግላ በተሰኘች ቦታ ነው። ወላጆቹ ልጅ ስለሌላቸው ዘወትር እያዘኑ ወደ እግዚአብሔር ይጸልዩ ነበር። አባ ጊዮርጊስ የተወለደው በቅዱስ ኡራኤል አብሳሪነት መሆኑን ድርሳነ ኡራኤል ይተርክልናል። አባቱ ሕዝበ ጽዮን፣ እናቱ አምሃ ጽዮን ይባላሉ። አባቱ ጠቢብና የመጽሐፍ አዋቂ፣ የእግዚአብሔር ወዳጅና በቤተ መንግስት በነበረችው ድንኳን ስዕል ቤት ከሚያገለግሉት ካህናት ወገን ሲሆን የሰግላ ሀገረ ገዢም ነበረ። የአባ ጊዮርጊስ እናት እምነ ጽዮን ከወለቃ የዛሬው ደቡብ ወሎ ቦረና ከሹማምንት ወገን የሆነች ደግ ሰው ነበረች። አባ ጊዮርጊስ በመጀመሪያ እናቱ ፈሪሃ እግዚአብሔርን እያስተማረች በጥበብና በእውቀት አሳደገችው። አባ ጊዮርጊስ የመጀመሪያውን የቤተ ክርስቲያን ትምህርት የተማረው ከአባቱ ነበረ። ምክንያቱም አባቱ የመጽሐፍት ሊቅ መሆኑን ስንመለከትና ገድሉም አባ ጊዮርጊስን በተመለከተ ወሶበ ልህቀ ህቀ ወሰዶ ሀበ ጳጳስ ወሴሞ ዲያቆን የሚለውን ስናጤነው አባቱ የመጀመሪያውን ደረጃ ትምህርት ካስተማረው በኋላ በ1341 ዓ.ም ወደ ኢትዮጵያ ከመጡትና እስከ አጼ ዳዊት ዘመነ መንግስት ጳጳስ የነበሩት ከአቡነ ሰላማ መተርጉም ዘንድ ወስዶ ዲቁና አሹሞታል ማለት ነው። ዲቁና ከተቀበለ በኋላ ለትምህርት ወደ ሐይቅ እስጢፋኖስ ተላከ። ወደ ሐይቅ የገባው በአጼ ዳዊት ዘመነ መንግስት መሆኑን ገድሉ ይገልጣል። ሐይቅ እስጢፋኖስ የተለያዩ ሊቃውንት የሚገኙባት በብዙ መጻሕፍት የተሞላች ዙሪያዋን በሐይቅ በመከበቧ የተማሪን ሐሳብ ለማሰባሰብ አመቺ የሆነች ቦታ ናት። አባ ጊዮርጊስ በሐይቅ እስጢፋኖስ ትምህርት አልገባው ብሎ ለ7 ዓመታት ተቀምጦ ነበር። አብረውት የሚማሩት ተማሪዎች ይህ ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይንስ በወላጆቹ ይሉት ነበረ። በዚያ ጊዜ የሐይቁ መምህር የነበረው አቃቤ ሰዓት ሰረቀ ብርሃን ለአባቱ ልጅ ትምህርት አይገባውምና የቤተ መንግስትን ነገር አስተምረው ብሎ መለሰው። አባቱ ሕዝበ ጽዮን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁ፣ እዚያው ገዳሙን ያገልግል ብሎ እንደገና ላከው። አባ ጊዮርጊስ በቀለም ትምህርት እንዲሰንፍ ምክንያት የሆነው ከመማር ይልቅ በሥራ እየደከመ የገዳሙን አባቶች መርዳትና ብሕትውና ይማርከው ስለነበረ ነው። በገዳሙ እህል በመፍጨት ያገለግል ነበረ። አባ ጊዮርጊስ እህል ይፈጭበት የነበረው የድንጋይ ወፍጮ እስካሁን በገዳሙ አለ። አባ ጊዮርጊስ ዕውቀት ስለተሰወረውና ጓደኞቹም በትምህርት ሲቀድሙት ባየ ጊዜ እጅግ አዘነ። ስለዚህም በጾምና በጸሎት ወደ እግዚአብሔር መጮህ ጀመረ። ሁልጊዜም በስዕለ ማርያም ስር እየተንበረከከ የአባቶቻችን አምላክ የምሕረት ጌታ፣ ሁሉን በቃልህ የፈጠርክ፣ ሰውንም በረቂቅ ጥበብ የፈጠርክ አቤቱ አንተ ከልዑል ጌትነትህ ጥበብን ስጠኝ፣ በእውነትህም አትናቀኝ፣ እኔ ባሪያህ ነኝ የባሪያህም ልጅ ነኝና እያለ በጠለቀ ተመስጦ እንባን በማፍሰስ ይጸልይ ነበረ። ከዚህ በኋላ በነሐሴ 21ኛው ቀን እመቤታችን ተገለጠችለትና አይዞህ፣ ዕውቀት የተሰወረብህ ትምህርት ስለማይገባ ሳይሆን የእግዚአብሔር ድንቅ ሥራ እንዲገለጥ ነውና ታገስ አለችው። ጽዋ ልቦናንም አጠጣችው። ከዚህ በኋላ በሐይቅ እስጢፋኖስ የዜማ የቅኔና የመጽሐፍትን ትርጓሜ ትምህርቱን በሚገባ ተምሮ አጠናቀቀ። በእውቀቱም ቀድሞ የሚያውቁት ሁሉ ይደነቁበት ነበረ። አባ ጊዮርጊስ የያሬድን ዜማ ከአቡነ ሳሙኤል ዘጋርማ እንደተማረው ገድሉ ይነግረናል። በዚያን ዘመን በአጼ ዳዊት አማካኝነት በሰሜን ኢትዮጵያ የያሬድ ድጓ ዋና ማዕከል በሆነው በደብረ ነጎድጓድ ተሹሞ ያስተምር ነበረ። የማስተማር ስራውን የጀመረው በዚያው በሐይቅ እስጢፋኖስ ነበረ። ከሐይቅ በኋላ በዚያ ዘመን ሸግላ በመባል ትጠራ ወደ ነበረችው ወደ ትውልድ ሀገሩ ወደ ጋስጫ ተጓዘ። አባ ጊዮርጊስ ወደ ሸግላ ሲመጣ አባቱ በጣም አርጅቶና መንኩሶ ነበረ። ስለዚህም በአባቱ እግር ተተክቶ በቤተ መንግስቱ ያለችውን ስዕል ቤት እንዲያገለግል ወደዚያው አስገቡት። በቤተ መንግስቱም የንጉሱን ልጆች ከማስተማሩም በላይ በቤተ መንግስቱ ዙሪያ ከነበሩት ሊቃውንት መካከል አባ ጊዮርጊስ አንዱ ነበረ።
በአንድ ወቅት ግብፃዊ ጳጳስ አቡነ በርተሎሜዎስ ሥላሴን አንድ ገጽ ብለው ያምናሉ ተብለው በተከሰሱ ጊዜ ነገሩን እንዲያጣሩ ከተመረጡት ከቄስ አጼ ተከስተ ብርሃንና ከሐይቁ መምህር ከአቃቤ ሰዓት ዮሴፍ ጋር አብሮ ተልኮ ነበረ። እነዚህም ሶስት አበው ጳጳሱን ካነጋገሩ በኋላ ክሱ ውሸት መሆኑን በማረጋገጥ ስለ ምስጢረ ሥላሴ የሚገልጠውን የጳጳሱን እምነት በጽሑፍ ይዘው መጡ። በቤተ መንግስቱ በነበረ ጊዜ የንጉሱን ልጆች ይስሐቅን፣ ቴዎድሮስን፣ እንድርያስን፣ ሀብተ ኢየሱስን፣ ሕዝቅያስን፣ ኢዮስያስን፣ ዘርአ ያዕቆብንና ሴት ልጁን እሌኒን በምግባር በሃይማኖት ቀርጿቸዋል። ከእነዚህም መካከል ዘርዓ ያዕቆብ በድርሰቱ ሲመስለው፣ ቴዎድሮስ ደግሞ በሕይወቱ መስሎታል። አጼ ዳዊት የአባ ጊዮርጊስን ሊቅነትንና መልካም ስነ ምግባርን በሚገባ ስላወቀ በጋብቻ ሊዛመደው ወዶ ስለነበረ እጁን እንዲያስገባ ዘወትር ይጠይቀው ነበረ። አባ ጊዮርጊስ ግን በድንግልና ጸንቶ ለመኖር እንደሚፈልግ ከመግለጽ አልተቆጠበም። የአጼ ዳዊት ጥያቄ ስለበዛበት ወደ አቡነ በርተሎሜዎስ ሄዶ ቅስናን ከተቀበለ በኋላ ወዲያው መነኮሰ፣ ወደ ሸግላም ተመለሰ። አባ ጊዮርጊስ በሸግላ በነበረ ጊዜ በወባ በሽታ ታሞ ሊሞት ደርሶ እንደነበረ ገድሉ ይናገራል። ታሞ በነበረ ጊዜ አንድ ሌሊት ቅዱስ ጴጥሮስና ቅዱስ ጳውሎስ ተገልጠውለት ከእኛ ጋር ትኖር ዘንድ ልንወስድህ መጣን አሉት። እርሱም የድርሰት ስራዬን ሳልሰራ እግዚአብሔርንም አብዝቼ ሳላመሰግነው አሁን አትውሰዱኝ ሲል ለመነ። እነርሱም ልመናውን ተቀብለውት ከሕመሙ ፈውሰውት ሄዱ። ከበሽታውም እንደተፈወሰ ወዲያው የድርሰት ስራውን ጀመረ። የመጀመሪያ መጽሐፉን ጽፎ እንደጨረሰ ጠፍቶበት እንደነበረ ገድሉ ይተርካል። በቤቱ ውስጥ የነበሩትን መጽሐፍት ሁሉ እያገለባበጠ ቢፈልገው ሊያገኘው አልቻለም። አንድ ቀን በቤተ ክርስቲያን ሌሊት በአገልግሎት ላይ እያለ እመቤታችን ተገልጣ ለምን አስቀድመህ ሳትነግረኝ ጻፍክ ስትል ጠየቀችው። እርሱም አንቺን ደስ ያሰኘው መስሎኝ ነውና ይቅር በይኝ ሲል መለሰላት። ከዚህ በኋላ የድርሰት ስራውን ፈቅዳለት ተሰወረችው። የመጀመሪያው ድርሰቱ አርጋኖን የተሰኘውና በቅኔ ስለ እመቤታችን ቅድስት ድንግል ማርያም የሚያመሰግነው መጽሐፉ ነው። ስለ አርጋኖን ድርሰቱ ገድሉ በሚከተለው መንገድ ይገልጠዋል። ወሰመዮ በሰለስቱ አስማት ዘውእቶሙ አርጋኖን ውዳሴ ወመሰንቆ ወመዝሙር ወእንዚራ ስብሃት። በሶስት ስሞች የሰየማቸው እነርሱም አርጋኖነ ውዳሴ፣ ወመሰንቆ፣ መዝሙርና እንዚራ ስብሃት ይባላሉ። እመቤታችን አርጋኖንን ስለወደደችለት ዚማት በሚባለው ሀገር በነበረ ጊዜ ከድርሰቶች ሁሉ እንደ አርጋኖን የምወደው የለም ብለዋለች። አጼ ዳዊትም ድርሰቱን በጣም ከመውደዱ የተነሳ በወርቅ ቀለም እንዳጻፈው ገድሉ ይገልጣል። ከዚህ በኋላ የደረሰው ድርሰት ውዳሴ መስቀል ይባላል። ቀጥሎም መጽሐፈ ስብሐት ዘመዓልት ወዘሌሊት የተባለውን ወይንም ራሱ መጽሐፈ ብርሃን ብሎ የሰየመው መጽሐፍ አዘጋጀ። ይህን መጽሐፍ መጽሐፈ ብርሃን ብሎ የሰየመበት ምክንያት ገድሉ ሲያበራ ስለተመለከተ ነው። ልዑላነ ብርሃን የሆኑትን የማኅበረ ቅዱሳንንና የትጉሃንን የምስጋናቸውን መንገድ ያመለክታልና የእመቤታችንንም ምስጋናዋን ጣዕም ይገልጣልና ይላል። በዚያን ጊዜ በነበረው ልማድ ካህናቱ ቁርባን በሚያቀብሉበት ጊዜ ሕዝቡ ወደ ካህናቱ መጥተው ሲቀበሉ፣ ንግስቲቱ ግን ካለችበት ካህናቱ ሄደው ነበረ የሚያቆርቧት። አባ ጊዮርጊስ ግን ይህ ቁርባን ንጉሠ ነገሥት ነውና ንግስቲቱ ወደዚህ መጥታ ልትቀበል ይገባታል እንጂ እኛ መሄድ የለብንም ሲል ተቃወመ። ይህ ነገሩ ንግስቲቱንና አባ ጊዮርጊስ ስላጋጫቸው አጼ ዳዊት ችግሩን ለመፍታት አባ ጊዮርጊስን ወደ ሀገረ ዳሞት ንቡረ እድነት ሾሞ ላከው። አባ ጊዮርጊስና አቡነ ሳሙኤል ዘዋልድባ የተገናኙት አባ ጊዮርጊስ ወደ ዳሞት በሚጓዝ ጊዜ ነበረ። አባ ጊዮርጊስ አለባበሱ እንደ ተራ ሰው በመሆኑ አቡነ ሳሙኤል በመጀመሪያ አላወቁትም ነበረ። በዚህም የተነሳ አባ ጊዮርጊስ ቅር ብሎት ወደ ዳሞት ተመለሰ። ከዚህ በኋላ የአባ ጊዮርጊስ ዋናው ትኩረቱ በድርሰቱ ላይ ሆነ። ወደ ጳጳሱ ወደ አቡነ በርተሎሜዎስ ዘንድ በመሄድ የቅዳሴ ድርሰት ለመድረስ እንዲፈቅድለት ከጠየቀ በኋላ የቅዳሴ ድርሰት ማዘጋጀቱን ገድሉ ይገልጣል። ይህም በኢትዮጵያ ቅዳሴያት ደራሲያቸው ማን ነው ለሚለው ጥያቄ መልስ ፍንጭ የሚሰጠን ይሆናል። ገድሉ እንደሚተርከው አንዳንድ ካህናት የአባ ጊዮርጊስን ቅዳሴ ተቃውመው ነበረ። ነገር ግን እግዚአብሔር አርዮስን በቀጣበት መንገድ ቀጥቷቸዋል። አባ ጊዮርጊስ ነገረ ሃይማኖትን ጠንቅቆ የተረዳና የሚያስረዳ ስለነበረ በዘመኑም የተነሱ የሃይማኖት ክርክሮች ሁሉ እርሱ ከሌለ አይሳኩም ነበረ። በዚያ ጊዜ በሸዋ በይፋት ራሳቸውን ቤተ እስራኤል እያሉ የሚጠሩ አይሁድ ነበሩ።
ከአቡነ ዜና ማርቆስ ጀምሮ ብዙ መምህራን ወደ እነዚህ ሕዝቦች እየተሰማሩ ወንጌልን አስተምረዋል። አቡነ ዜና ማርቆስ ወደ ክርስትና ለተመለሱት ቤተ እስራኤላውያን በእመቤታችን፣ በቅዱስ ሚካኤል፣ በአባ ኖብና በሰማዕቱ በጊጋር ስም አራት አብያተ ክርስቲያናት አሰርተው ነበረ። ሁለቱ የመጀመሪያዎቹ አሁንም አሉ። ይህ ሁሉ ቢሆንም ቤተ እስራኤላውያኑ ሙሉ በሙሉ ወደ ክርስትና አልተመለሱም ነበረ። ከእነዚህም አይሁድ መካከል አንዱ ከክርስቲያኖች ጋር በነገረ ሃይማኖት ለመከራከር ጥሪ አቀረበ። ክርስቲያኖች ከረቱኝ ወደ እነርሱ ሃይማኖት እገባለሁ፣ እኔ ከረታኋቸውም ወደ እኔ ሃይማኖት ይገባሉ ሲል ነገሩን ጥብቅ አደረገው። አጼ ዳዊት ይህንን ጉዳይ ሲሰማ በጣም ስለተናደደ ሊቀ ካህናቱን ንቡራነ እዱንና የመጽሐፍት አዋቂዎችን ሁሉ ከየሀገሩ እንዲሰባሰቡ አዘዘ። አይሁዳዊው በአንድ ወገን፣ መምህራኑ በአንድ ወገን ሆነው ክርክሩን ጀመሩ። የመጀመሪያው ዕድል የተሰጠው ለአይሁዳዊ በመሆኑ ቀጥሎ ያለውን ጥያቄ አቀረበ። እናንተ የእግዚአብሔር ልጅ ነው የምትሉት ይሄ ክርስቶስ እውነት የእግዚአብሔር ልጅ ከሆነ ወደ ቢታንያ በመጣ ጊዜ አልዓዛር የተቀበረበትን ቦታ ሳያውቅ ቀርቶ አልዓዛርን የት ቀበራችሁት ብሎ እንደጠየቀ በወንጌላችሁ ተጽፏል። ለዚህ መልስ ስጡኝ፣ እኔንም ከመጽሐፈ ኦሪት ጠቅሳችሁ ጠይቁኝ ሲል የመከራከሪያ ነጥቡን አቀረበ። በዚያን ጊዜ አባ ጊዮርጊስ ታሞ አልጋ ላይ ነበረ። ሊቃውንቱም እንዲህ ያለው ነገር ያለ እርሱ አይሆንምና አባ ጊዮርጊስ ይምጣ ሲሉ ለአጼ ዳዊት ጥያቄ አቀረቡ። አባ ጊዮርጊስም በአልጋ ላይ እያለ እንዲመጣ ተደረገ። በአልጋ ላይ ሆኖም በጉባኤው ላይ ተገኘ። ጉባኤተኞቹ የቀረበውን ጥያቄ ነገሩት። አባ ጊዮርጊስ የሰጠውን መልስ ገድሉ በሚከተለው መንገድ ይገልጥልናል። እኔ ግን በወንጌል ሳይሆን በኦሪት እከራከርሃለሁ። የምኩራብ መጻሕፍት ሁሉ ለቤተ ክርስቲያን የታወቁ ናቸው። ምኩራብ ዘራች፣ ቤተ ክርስቲያንም አጨደችው። ምኩራብ ፈተለችው፣ ቤተ ክርስቲያን ለበሰችው። አዳምን በገነት ሳለ አዳም ሆይ ወዴት ነህ ብሎ የጠየቀው ማን ነው? አብርሃምንስ ሚስት ሳራ ወዴት ናት ብሎ የጠየቀው ማን ነው? እስቲ መልስልኝ። ሰይጣንንስ ከወዴት መጣ ብሎ የጠየቀው ማን ነው? እግዚአብሔር አብ አይደለምን? በዚህ ጊዜ አይሁዳዊው መልስ አጥቶ ዝም አለ። ንጉሱ፣ ሊቃውንቱና መኳንንቱም እጅግ ተደሰቱ። አባ ጊዮርጊስ ሌላው ያጋጠመው ክርክር ቢቱ ከተባለው ሰው ጋር ያደረገው ክርክር ነበረ። ቢቱ በምጽአት ጊዜ የሚመጣው ወልድ ብቻውን እንጂ አብና መንፈስ ቅዱስ አይመጡም የሚል ኑፋቄ ማስተማርን ጀመረ። ቢቱ ከዚህ ኑፋቄው በተጨማሪ የጥንቆላ ስራም ይሰራ ነበረ። ቢቱ በጥንቆላ ስራው የተነሳ በቤተ መንግስቱ ተቀባይነት የነበረው ሰው እንደነበረ ገድሉ ይናገራል። ይህን መሰሉን ተግባር አጥብቆ የተዋጋው ዘርዓ ያዕቆብ እስኪመጣ ድረስ ነገስታቱ ምንም ክርስቲያኖች ቢሆኑ በዚህ መሰሉ ስንኩል ሕጸጽ ይዋጡ ነበረ። ቢቱና አባ ጊዮርጊስ ወደ ንጉሥ ዳዊት ቀርበው በጉዳዩ ላይ መነጋገር እንደሚፈልጉ ገለጡ። አጼ ዳዊትም ጳጳሱና ሊቃውንቱ ባሉበት እንዲነጋገሩ ስለወሰነ ጳጳሱ እንዲመጡ አዘዘ። በዚህ ጊዜ ተንኮለኛው ቢቱ ከአባ ጊዮርጊስ ጋር ከተከራከረ እንደሚረታ ስላወቀ ንጉሱ የአባቶቻችንን ሃይማኖት ክዷልና አትምጣ የሚል ደብዳቤ በአባ ጊዮርጊስ ስም ጽፎ ጳጳሱን ሊጠሩ በሄዱት መልእክተኞች እጅ ላከ። ወዲያውም ለአጼ ዳዊት ይህንን ነገር አሳበቀ። አጼ ዳዊትም ፈጣን መልእክተኞችን ልኮ የፊተኞቹ መልእክተኞች እንዲመለሱ አደረገና ደብዳቤው ተነበበ። የቢቱ ተንኮል ያልገባው ንጉሥ ዳዊት ይህንን ደብዳቤ ሲመለከት አባ ጊዮርጊስን እንዲደበደብ አድርጎ ወደ እስር ቤት አስገባው። አጼ ዳዊት እስኪሞትና ልጁ ቴዎድሮስ እስኪነግስ ድረስም በዚያ ቆየ። ቢቱ ግን በመልአክ ተቀስፎ ሞተ። አባ ጊዮርጊስ በወህኒ ቤት እያለ ጴጥሮስና ጳውሎስ እየመጡ ያጽናኑት ነበረ። ውዳሴ ሐዋርያት የተሰኘውንና ከሐምሌ 5 ጀምሮ በ12ቱም ወራት የሚመሰገኑበትን የሐዋርያትን ምስጋና የያዘውን መጽሐፍ ያዘጋጀው በወህኒ ቤት ነበረ። አጼ ቴዎድሮስ አባ ጊዮርጊስን ከወህኒ ቤት አውጥቶት በጥንቱ ቦታ አስቀመጠው። አባ ጊዮርጊስ ግን የቤተ መንግስት ነገርን ለመሸሽ ስለፈለገ በጋስጫ ከመቀመጥ ይልቅ ርቆ ጥንት ወደ ነበረበት ወደ ዳሞት በመሄድ ማስተማር ጀመረ። ወደ ዳሞት ሲሄድ እግረ መንገዱን ወደ ደብረ ሊባኖስ ገብቶ የአቡነ ተክለ ሃይማኖትን መቃብር ተሳልሟል። በዚያን ጊዜ የደብረ ሊባኖሱ አበምኔት እጨጌ ዮሐንስ ከማ ሰባተኛው የደብረ ሊባኖስ እጨጌ እንደነበሩ ገድሉ ይናገራል። ነገር ግን በእውቀቱ የሚመቀኙበት ሰዎች ነገር ሰርተው ከንጉሥ ቴዎድሮስ ጋር ስላጣሉት እልም ካለ በረሃ እንዲጋዝ ተደረገ። አባ ጊዮርጊስ ከግዞት የወጣው አጼ ቴዎድሮስ ሲሞት ነበረ።
የአባ ጊዮርጊስ ሌላው ተማሪ የነበረው አጼ ይስሐቅ በ1399 ዓመተ ምህረት መንግስቱን ሲይዝ አባ ጊዮርጊስን ከግዞት አውጥቶ ወደ ጋስጫ መለሰው። በዚያን ጊዜ አባ ጊዮርጊስ ዕድሜው 42 ሲሆን በስደትና በጤንነት መታወክ የተነሳ ከባድ ጉዳት ደርሶበት ነበረ። ይሁን እንጂ ብዙውን ጊዜውን በጾም በጸሎትና በድርሰት ያውለው ነበረ። አንድ ቀን ቴዎድሮስ የተባለ መስፍን ዳግመኛም የጦሩ አዛዥ የሚሆን አባ ጊዮርጊስን ስለ ርትዕት ሃይማኖት ጠየቀው። አባ ጊዮርጊስም ፍካሬ ሃይማኖትን የተባለውን መጽሐፍ ደርሶ ሰጠው። ንጉሱና የምስጢር ሊቃውንት የሆኑት ካህናት ይህንን በተመለከቱ ጊዜ በእውነት ዮሐንስ አፈወርቅና አፈ በረከት የሆነው ቄርሎስ በዘመናችን ተነስተዋል፣ ኢትዮጵያም ቆስጠንጥንያን መስላለች፣ ከእስክንድሪያን በላይ ከፍ ከፍ ብላለች ብለው አደነቁ ይላል ገድሉ። አባ ጊዮርጊስ መከራ ያልተለየው አባት ነበረ። ገድሉ እንደሚተርከው በቤተ መንግስቱ የነበሩ ሰዎች የእርሱን መከበርና መወደድ አይፈልጉትም ነበረ። በተለይም ፍካሬ ሃይማኖት የተሰኘውን መጽሐፍ በመጽሐፉ የተነሳ መከበሩ አልተዋጠላቸውም። ስለዚህም ነገር ሰርተው ከአጼ ይስሐቅ ጋር አሁንም አጣሉት። አጼ ይስሐቅ አባ ጊዮርጊስን አሳስሮ ውሃ ወደማይገኝበት አለታማ ቦታ አጋዘው። በዚያም በመከራ ለብዙ ጊዜ ኖረ። በዚያ እያለ ዘወትር በጸሎት አብዝቶ ይተጋ ነበረ። እግዚአብሔርም አጼ ይስሐቅ ወደ ልቦናው እንዲመለስ አደረገ። ንጉሱ በአባ ጊዮርጊስ ላይ የፈጸመው ነገር ሁሉ ጸጸተው። አገልጋዮቹንም ጠርቶ አባ ጊዮርጊስን እንዲያመጡ ታዘዘ። ነገር ግን እነዚያ ተንኮል ሰሪዎች የአባ ጊዮርጊስን መምጣት ተንኮላቸውን ስለሚያጋልጠው አባ ጊዮርጊስ ሞቷል ብለው አስወሩ። ይህንንም ሲሰማ አጼ ይስሐቅ ፈጽሞ አዘነ። አባ ጊዮርጊስ ሞቷል እየተባለ መወራቱን ከደቀ መዝሙሩ ስለሰማ በሕይወት የመኖሩን ዜና ጽፎ ለአጼ ይስሐቅ እንዲያደርስለት አውሎ ንፋስን ላከው። አውሎ ንፋሱ ደብዳቤውን ተሸክሞ በመሄድ አጼ ይስሐቅ በድንኳኑ ተቀምጦ በነበረ ጊዜ ጉልበቱ ላይ አስቀመጠው። ንጉሱ ምትሃት የተሰራበት ስለመሰለው ደነገጠና መኳንንቱንና ሕዝቡን ሰብስቦ ጉዳዩን ገለጠ። ወዲያውም እሳት አስነድዶ ቢጥለው ሊቃጠል አልቻለም። ወደ ውሃም ቢጨምረው አልጠፋም። በዚህ ተደንቆ ወረቀቱን ከፍቶ አነበበው። ደብዳቤው ከአባ ጊዮርጊስ የተላከ መሆኑን ሲያውቅ አጼ ይስሐቅ ደነገጠ። እነዚያም መልእክተኞች ይዞ ወደ ወህኒ ጨመራቸው። አባ ጊዮርጊስንም ከግዞት ያወጡት ዘንድ ላከ። አባ ጊዮርጊስ ወደ መንግስቱ ሲመጣ ንጉስ በደስታ ተቀበለው። ደብዳቤውን በማን እጅ እንደላከውም ጠየቀው። አባ ጊዮርጊስም ደብዳቤውን በሰው ሳይሆን በእግዚአብሔር ፈቃድ በነፋስ እንደላከው አስረዳ። ከግዞት ከተመለሰ በኋላ እመቤታችን ተገልጣለት መከራው ሁሉ እንደ ሐዋርያት መሆኑን ገለጠችለት። አእምሮውን ብሩህ ልቦናውንም ትጉህ የሚያደርግ እጅግ ብዙ ምስጢር ነገረችው። ተሰናብታውም ከሄደች በኋላ እጅግ ብዙ መብራት አቅርቡ፣ አምስት ፈጣን ጸሐፊዎችንም አምጡ ብሎ አዘዘ። እርሱ እየነገራቸው እነርሱ እየጻፉ እረፍት ሳያደርጉ 3 ቀን ሙሉ አጽፎ መጽሐፈ ምስጢር የተሰኘውን መጽሐፍ ፈጸመ። አምስቱ ጸሐፍትም የየድርሻቸውን አጠናቀው በአንድ አደረጉት። አባ ጊዮርጊስም ይህንን ተመልክቶ በእጅጉ አደነቀ። እኔ የዚህን መጽሐፍ ቃል አልተናገርኩኝም፣ መንፈስ ቅዱስ በእኔ ላይ ተናገረ እንጂ ሲል በወቅቱ መመስከሩን ገድሉ ይናገራል። ይህንን መጽሐፍ መጽሐፈ ምስጢር ሲል ሰየመው። የጻፈው በ1409 ዓመተ ምህረት ዕድሜው 52 በደረሰ ጊዜ ሲሆን የዚህ መጽሐፍ ቅጂ በነጋዴያን እጅ እስከ ኢየሩሳሌም ድረስ በወቅቱ ሄዶ እንደነበረ ገድሉ ያስረዳል። አጼ ይስሐቅ ለአባ ጊዮርጊስ ምድረ ሰውን የተባለውን የጳጳሳት መቀመጫ የነበረውን ሀገር በርስትነት ሰጥቶት ነበረ። አባ ጊዮርጊስ በምድረ ሰውን ንጉሥ ይስሐቅ ክረምቱን ያሳልፍበት በነበረው ቦታ ላይ ቤተ ክርስቲያን ሰራ። በዚያም ያስተምርና በጾም በጸሎት ይተጋ ነበረ። በጋስጫ እያለ አጼ ይስሐቅ አስጠራው። በዚያ ጊዜ ንጉሥ የመናገሻ ማርያምን ቤተ ክርስቲያን አሰርቶ ስለነበረ እንዲባርክለት ፈልጎ ነበረ። አባ ጊዮርጊስ ምንም እንኳን በዚያ ጊዜ ታሞ የተኛም ቢሆን ወደ ንጉሱ ተጓዘ። እዚያ ሲደርስ በጣም ተዳክሞ ነበረ። ስርዓቱን ለመፈጸምም አቅም አልነበረውም። ስለዚህም ንጉሥ ይስሐቅ በአልጋ ተሸክመውት እንዲዞሩና ቤተ ክርስቲያኗን እንዲባርካት አደረገ። ቡራኬውን ከፈጸመ በኋላ ደቀ መዝሙሮቹን ሰብስቦ ከሞትኩኝ አባቴ በጸሎተ ሚካኤል መከራ ወደ ተቀበለባትና እኔም ቤተ ክርስቲያንን ወዳነጽኩባት ቦታ ወስዳችሁ ቅበሩኝ ሲል አዘዛቸው። ለደቀ መዛሙርቱ የመጨረሻ የስንብት ትምህርት እያስተማራቸው እነርሱም በአልጋ ተሸክመውት ወደ ጋስጫ እያመሩ ሳለ በመንገድ ላይ ሐምሌ 7 ቀን 1417 ዓ.ም በ60 ዓመቱ አረፈ። እስካሁን ድረስ ያሉን ምንጮች የአባ ጊዮርጊስ ድርሰቶች ቁጥራቸው ከ40 በላይ እንደሆኑ ይገልጣሉ። በስም የምናውቃቸው ግን የሚከተሉትን ብቻ ነው። አንደኛ ሰዓታት ዘመዓልት ወዘሌሊት፣ ሁለተኛ ኖሃተ ብርሃን፣ ሶስተኛ ውዳሴ መስቀል፣ አራተኛ ቅዳሴ፣ አምስተኛ ውዳሴ ሐዋርያት፣ ስድስተኛ አርጋኖነ ውዳሴ፣ ሰባተኛ ፍካሬ ሃይማኖት፣ ስምንተኛ መጽሐፈ ምስጢር፣ ዘጠነኛ ውዳሴ ስብሃት፣ 10ኛ እንዚራ ስብሃት፣ 11ኛ ሕይወተ ማርያም፣ 12ኛ ተአምኖ ቅዱሳን፣ 13ኛ መጽሐፈ ብርሃን፣ 14ኛ ጸሎት ዘቤት ናቸው። ጸሎቱና በረከቱ ከመላ ሕዝበ ክርስቲያን ከሀገራችንም ከኢትዮጵያ ጋር ይሁን ለዘላለሙ አሜን።